ሙሽሮቹ ላይ ተኩሰው አምስት ሰዎች የገደሉ የመከላከያ ኃይል አባላት በቁጥጥር ስር ውለዋል። ማክሰኞ የካቲት 15 2011 ዓ.ም በቦረና ዞን ሚኦ ወረዳ ኤዲሎላ አካባቢ በሙሽሮቹ ላይ ተኩሰው አምስት ሰዎች የገደሉ የመከላከያ ኃይል አባላት በቁጥጥር ስር ውለዋል። የወረዳው ኦሮሞ ዲሞክራቲክ ፓርቲ ቢሮ ኃላፊ አቶ ሶራ ገልገሎ የሟች ቤተሰቦች የደም ካሳ እንዲያገኙ የወረዳው አስተዳደር እየሰራ መሆኑን ለአሜሪካ ድምጽ ተናግረዋል። አቶ ሶራ እንደሚሉትም በግድያው ተሳትፈዋል የተባሉ የሰራዊት አባላት ሚኦ ወረዳ በሚገኘው የኢፌዴሪ መከላከያ ኃይል ካምፕ ውስጥ በቁጥጥር ስር ውለዋል። ስለ ወደፊት የፍርድ ሂደት ክትትልም እያየ ያለውና 30 አባላት ኮሚቴው በመጪው ቅዳሜ ውሳኔ ይሰጣሉም ተብሏል። በአካባቢው የሚገኙ የመከላከያ ኃይል አዛዦችም የኮሚቴውን ሀሳብ ለመቀበል ዝግጁ ናቸው ሲል አክለው ገልጸዋል። በቁጥጥር ስር ውለዋል የተባሉት የመከላከያ አባላትም ሚኦ ወረዳ በሚገኘው የኢትዮጵያ መከላከያ ኃይል ካምፕ ውስጥ መሆናቸውን አቶ ሶራ አስረድተዋል። ምስክሮችን ፎቶ በማንሳት በማህበራዊ ትስስር ገጾች ሲያሰራጩ የነበሩ ግለሰቦች በቁጥጥር ስር ውለዋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የሰብአዊ መብት ጥሰት በመፈጸም ተጠርጥረው በቀረቡ ግለሰቦች ላይ በምስክርነት የቀረቡ ግለሰቦችን ፎቶ በማንሳት በማህበራዊ ትስስር ገጾች ሲያሰራጩ የነበሩ ሁለት ግለሰቦች በቁጥጥር ስር ውለዋል። ሁለቱ ግለሰቦች ትላንትና ከሰዓት በኋላ ወደ ፍርድ ቤት በድብቅ በመግባት ምስክሮችን ፎቶ በማንሳት በማህበራዊ ድረገጽ ላይ ሲያሰራጩ ነበር ተብለው የተጠረጠሩ ናቸው። ተጠርጣሪዎቹ በቁጥጥር ስር ውለው በአሁኑ ወቅት ምርመራ እየተደረገባቸው ሲሆን በዛሬው ዕለትም ፍርድ ቤት ይቀርባሉ ተብሎ ይጠበቃል። ተጠርጣሪዎቹ የሰብአዊ መብት ጥሰት ወንጀል ፈጽመዋል ተብለው በምርመራ ላይ በሚገኙ ግለሰቦች ላይ ምስክርነት በመስጠት በፍርድ ቤት ቅድመ ምርመራ ላይ እያሉ ፎቶ በማንሳት በማህበራዊ ትስስር ገጻቸው ላይ በማሰራጨት ስጋት ለመፍጠርና እንዲሸሹ ለማድረግ መሞከራቸው ተጠቁሟል። ኤፍቢሲ እንደዘገበው ፖሊስም በአሁኑ ወቅት የምስክሮችን ደህንነት ከመጠበቅ አንጻር በቂ ጥበቃ እያደረገ እንደሚገኝ ነው የተመለከተው።